ጀነት እንጂ ዱንያ ለእረፍት አልተፈጠረችም። በተሰጡት ነገር ረክተው ካልኖሩባት በስተቀር በእሷ ላይ እርካታ የለም። ድሃ ሀብትን ይመኛል፣ ሀብታም ነጻነትን ያልማል። ልጅ መቼ አድጌ ሰው ሆናለሁ ይላል። ሽማግሌ ልጅነቱን ያፍቃል። ያላገባ የሚስት ያለህ ይላል። ያገባውም ስለ ትዳር ያማርራል። ልጅ ያጣው በናፍቆት ይብሰለሰላል። ልጅ ያለው በልጆቹ ይማረራል። ሀገር ውስጥ ያለው ውጭ ሀገርን ይመኛል። ውጭ ያለው የስደትን ሕይወት ይረግማል። ሁሉም ይመኛል። ዱንያ የምትሞላ ይመስሏል። ሆኖም ግን ካሰቡት ሲደርሱ እሷ ያው ናት። እናም እርካታ ያለው በእጃችን ነውና እንርካ። ባለን በመብቃቃት ደስታችንን እንፍጠር። ችግሮችን አትጥሉ። ለመገፋት አሉታዊ ትርጉም አትስጡ። ከማይመቹ ነገሮች አዳዲስ ነገሮች ይወለዳሉ። ጨለማ ባይኖር መብራትን ለመፍጠር ማን ይጥር ነበር? ጎረቤቶቻችን ዕቃ ባይከለክሉን ዕቃ አንገዛም ነበር። አከራዮች የቤት ኪራይ ባይጨምሩብን የራሳችንን ቤት አንሰራም ነበር። አንዳንዶች ደደብ መሀይም ባይሉን ኖሮ ዲግሪም ማስተርም አንጨብጥም ነበር። ቂቤ ተገፋችና አናት ላይ ሄዳ ቁጭ አለች አሉ። መልካም ቁጭቶች ተነሳሽነትን ይጨምራሉ፣ ለስኬትም ያበቃሉ። እናም አትዘኑ፣ አትጨነቁ። ለችግራችን መፍትሄ ያለው ችግሩ አጠገብ ነውና ዙሪያችንን እንቃኝ። ጭንቀትን እርሱና ወደ መፍትሄ ሩጡ። አብሽሩ ወዳጆቼ። ሁሉንም ሰው እንደምታውቅ ሆነህ ፈገግ ብለህ ሰላም ብል። ምን አግኝቶ ነው ብለው ሰዎች ይገርሙ። ገና በጠዋት ስትነሳ እየሳክ ተነሳ፣ ደስ እያለህ ልበስ። በእርግጥም ቀኑ ደስ የሚል ይሆናል። ደስተኛ ከሆንክ አላህ አመሰግነኝ ይልሃል። ሰውም ድህነትህን ይረሳል። የጥርስህን ሸራፋነትና የልብስህን አሮጌ መሆን ማን ልብ ይላል? ያዘንክ ቀን ግን ያስተውሉሃል። ለካ ሸራፋ ነው እንዴ ይሉሃል። የነገሮች ዋና መሰረታቸው ቀድር ነው። ቀድር ማለት ደግሞ ቀድሞ የተላለፈ የአላህ ሱብሓነሁ ወተዓላ ውሳኔ ነው። ለተወሰነና ላለፈ ነገር ማሌሽ ምንም ማለት አይደለም በል። ብርጭቆ ሰበረ ብለህ ልጅህን ከቤት አታባር። እንጀራው አረረ ብለህ ከሰራተኛህ ጋር ቦክስ አትግጠም። አንዳንድ ሰዎች ይገርሙኛል። ሳይመቱ ከተመቱት በላይ ይጮኻሉ። መቶ የነበረ፣ ፈንክቶ የነበረ፣ ለጥቂት ነው የሳተኝ ብለው ቅያማ ያቆማሉ። እንኳንም የሳተህ፣ ባይስትህ ኖሮ ጣጣህ ብዙ ነበር። ሳይፈነክትህ እንዲሆንክ ቢፈነክትህ ኖሮ እንዴት ትሆን ነበር? በዚህች ዓለም ላይ የሆነ ያለው ነገር ሁሉ በእርሱ ፈቃድ ነው። በፈቃዱ ተማረን ምን ልናመጣ? የወደደውን አንወድም ብለን ምን ልንሆን? ፌንጣ ብትቆጣ ክንፏን ጥላ መብረር ካልሆነ ምን ልታመጣ? ሞኝ የሆነ ይጨነቅ፣ እኔ ሞኝ አይደለሁም። የምን መጨነቅ? ሞኝ የሆነ ይጨነቅ፣ እኔ ሞኝ አይደለሁም፣ አልጨነቅም። እድሜ አጭር መሆኗን አውቃለሁ። መሞቴ ላይቀር ለምን ቀድሜ እሞታለሁ? ለማንስ ለምንስ ብዬ እታነቃለሁ? መድረሱ ላይቀር ለምን ቀድሜ እፈግማለሁ? አልጨነቅም። ተጨንቄ ምን አገኘው? ተበሳጭቼስ ምን አተረፍኩ? ተናደውና ራሳቸውን መቆጣጠር አቅቷቸው ሰው የደበደቡ እስር ቤት ናቸው። ተበሳጭተው የተሳደቡ ምኑ ባለጌ ነው ብለው በሰዎች ትዝብት ውስጥ ገብተዋል። ስብዕናቸውን አስንቀዋል። ምን አስጨነቀኝ? ቦታዬ አላህ ዘንድ የታወቀ ነው። አላህ ዘንድ አልጉደል እንጂ እዚህ ኪሎዬን ቢቀንሱ ስድባቸው አይለጠፍብኝም። ከአላህ ጋር እስካለሁ ዘና እላለሁ። የደስታችን መሰረቱ አላህ ብቻ ይሁን። ከሁሉም በላይ ከእርሱ ጋር የሚኖረንን ግንኙነት እናሳምር። እሱ እንዳለውና እንዳዘዘው ለመኖር እንሞክር። ሕግጋቱን ከመጣስ እንጠንቀቅ። ድንበሩን አንጋፋ። ከአላህ ጋር ስንሆን አካላዊ ለውጥ ላይኖረን ይችል ይሆናል። ኪሎ ላንጨምር እንችላለን። ሆኖም ግን ውስጣዊ ሰላምና የበዛ ደስታ ይኖረናል።
በዚህ ደግሞ ሁሉንም ነገር ማሸነፍ እንችላለን። ሙሳ ፈርዖንን የረታው፣ ኢብኑ መስዑድ አቡ ጃህል አንገት ላይ የወጣው በስጋ ግዝፈት ሳይሆን በኢማን ጥንካሬ ነው። የኢብኑ መስዑድ እግር ቅጥነቱ ቢያስገርምም የቂያማ ቀን ሚዛን ላይ ከኡሁድ ተራራ በላይ ክብደት አለው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። የሁላችንም ነፍስ ዓለማትን ሁሉ በያዘው ጌታ እጅ ናት። በሱ እጅ ከሆነች ደግሞ አስተማማኝ ቦታ ነው የተቀመጠችው። ለራሳችን የቱን ያህል ብንጨነቅ ከአላህ ሱብሓነሁ ወተዓላ በላይ ለራሳችን ማሰብ አንችልም። ስለሆነም ጉዳያችንን ለሱ እንስጥ። የሚታወቅም ሆነ የማይታወቅ ፋይላችንን ለሱ እናስረክብ። ዝርዝር ጉዳዮቻችንን እሱ ያውቃል። ሰዎች ጉዳዮቻቸውን ማስፈጸም ሲያቅታቸው ለደህና ጠበቃ ሲሰጡ ይታያሉ፣ ያውም ለምነውና ገንዘብ ከፍሎ። እኛ ግን በነፃ እና በእሱ ግብዣ ጉዳዮቻችንን ሁሉ ለምን ለአላህ አናስረክብም? ሸክማችን ሁሉ በእሱ ወደብ ለምን አናራግፍም? ብዙዎች ደስታ ከሀብታሞች ቤት ያለ ይመስላቸዋል። ትልልቅ ቤቶች ትላልቅ ችግሮች እንዳሉባቸው ዘንግተዋል። የሰው ነገር በእጅጉ ይገርማል። ሀብታሞች ደስታ ፍለጋ ባህላዊ ቤቶችን ይሰራሉ። ከአሜሪካ ተነስተው አውሮፓን አቋርጠው ወደ አፍሪካ ይመጣሉ። በዱር በገደል ይንቀሳቀሳሉ። ድሆች ደግሞ የሀብታምን ሀብት ይመኛሉ። ወደ አሜሪካ ሕንፃዎች ያንጋጥጣሉ። ወደ አደጉ ሀገሮችም ይሰደዳሉ። ሁሉም የሰው ልጆች ያሳዝናሉ። ምስኪኖች ናቸው። አደጉ የተባሉትና ታዳጊ የሆኑት ጭንቀትን ሲሸሹና የሕይወት ደስታ መገኛን ሲያሳድዱ በአውሮፕላን ጣቢያ ይተላለፋሉ። እመኑ እንጂ ገንዘብ አምጡ አልተባልንም። ምድርን ኑሩባት እንጂ ኪራይዋን አምጡ አልተባልንም። ጣሩ እንጂ ግብር ክፈሉ አልተባልንም። ታገኛላችሁ እንጂ ይወሰድባችኋል አልተባልንም። እናም ሲጨንቀን ወደ አላህ እንሂድ፣ እሱ ብዙ ነገር ይሰጠናልና። በምንጨነቅበት ጊዜ ያለን ነገር አይታየንም። ብዙ ነገሮችን በዜሮ እናባዛለን። በርካታ ነገሮችን እንረሳለን። በርካታ ጉዳዮችን እናማርራለን። እግር ካለን ጫማው ቀስ ብሎ ይደርስበታል። ጆሮ ካለን ጉትቻው አንድ ቀን ይገዛል። ጤና ካለን አንድ ቀን የፈለግነው ሁሉ ይሳካልናል ኢንሻአላህ። ብዙዎቻችን ስለ ትርፉ ስንጨነቅ ዋናውን እናጣለን። ተማሪ ሆነን ያልመረጥነው field ላይ ተመደብን ብለን ስናለቃቅስ ያልፈለግነው ሀገር ይደርስናል። አንድ በሽታ ማስታመም አቅቶን ተበሳጭተን ሌላ ይጨመርልናል። የልጃችንን በሰላም መወለድ ሳናውቅ ምን ይበላል ብለን እንጨነቃለን። ቴሌቪዥኑን ሳንገዛ የት ይቀመጣል ብለን እንጨነቃለን። ነገሮች ከተቀመጠላቸው ልክ ላያልፉ ነገር የምን ማሰብ የምን መጨነቅ? ብልህ ከሆንክ አንድ አደጋ ሲገጥምህ ወደ ሁለት እንዳታሳድገው። የኩላሊት በሽታ ተገኘብኝ ብለህ ስትበሳጭ ጨጓራህን እንዳትልጥ። ስለተያዘብህ ዕቃ ስትናደድ የደም ብዛት እንዳይጥልህ። አትጨነቅ። ያዝከውን ይዘህ አልቅስ። የተሰጠህን ወደህ ተቀበልና ለተጨማሪው ጠጋ በል። ብልህ አንዷን ይዞ ነው የሚከራከረው። ሞኙ ግን ምንም ሳይዝ አንዷን ያጣል። ከአላህ ጋር የትኛውንም መሰናክል ታልፋላችሁ። ከጌታችሁ ጋር የትኛውንም መከራ ትሻገራላችሁ። ነቢዩላህ ሙሳ ዓለይሂ ሰላም ከኋላ ጠላት እያሳደዳቸው ከፊታቸው ባህር ተጋፍጦባቸው አልፈሩም። ነቢዩ ሰለላሁ ዐለይሂ ወሰለም በጠላት ተከበው እርሳቸውም ሆኑ ሰሃቦቻቸው ለሽንት እንኳ መውጣት በማይችሉበት ምሽግ ውስጥ ሆነው የኪስራ ቤተ መንግስት ይታያቸዋል። የማያፈናፍን ጠባብ ቦታ ላይ ሆነው አፈር እየማሱ ድንጋይ እየፈለጡ ከጉድጓድ ባሻገር የሆነው ሰፊ ግዛት ይታያቸዋል። ተስፋ ማለት አላህን በማመን አርቆ መመልከት መቻል ነው። የዘመኑ ሰዎች ካላየን አናምንም፣ ማየት ማመን ነው ይላሉ። እኛ ደግሞ ሳናይ እናምናለን። ማመን ማየት ነው እንላለን።
ብዙዎች ቤት ያዝ፣ ብር ያዝ በማለት ይመክራሉ። በእርግጥም ከሰው ፊት የሚያብቃቃ ዓለማዊ ሀብት አስፈላጊ ነው። ትልቁ ነገር ግን አላህን መያዝ ነው። ስንወጣም ሆነ ስንገባ ከእርሱ ጋር እንግባ። ለኢንሹራንስ ድርጅቶች ከምንሰጠው በላይ ጉዳያችንን ለእርሱ ተማምነን እንስጥ። ድርጅቶች መኪናችንና ቤታችንን ሊተኩልን ይችሉ ይሆናል። ሕይወታችንና ኢማናችን ቢበላሽ ግን በፍጹም አይቻላቸው። እናም አትጨነቁ። አንድ ቀን በዕድሜው እጅግ የገፋ፣ ሽፋሽፍቱ የወረደ፣ ወገቡ የጎበጠ ሽማግሌ ዱላውን ተደግፎ እየጎተተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ መጣ። የአላህ መልእክተኛ ሆይ፣ ትንሽ ትልቅ ሳልል ኃጢአት የተባለን በሙሉ አንድም ሳይቀር የሰራ ሰው እጣ ፋንታው ምንድን ነው አላቸው። ኃጢአቱ በምድር ላይ ላሉ ሰዎች በሙሉ ቢከፋፈል ሰዎችን የሚያጠፋ አይነት የዚህ አይነቱ ሰው ተውባ ይኖረዋልን? የአላህንስ ምህረት ያገኛልን? አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሰልመሃልን? አሉት። ሰውየውም እኔማ ከአላህ በስተቀር አምላክ የሌለ ስለመሆኑንና አንቱም የአላህ መልእክተኛ መሆኑን እመሰክራለሁ አላቸው። እርሳቸውም መልካምን ነገር ትሰራለህ፣ ከመጥፎ ነገር ትርቃለህ፣ በዚህም አላህ ሁሉም ነገርህን በመልካም መዝገብ ላይ ይጽፍልሃል አሉት። ሰውየውም ክህደትና ጥመቴን ሁሉ አላቸው። እርሳቸውም አዎን፣ ክህደትና ጥመትህን ሁሉ አሉት። ሰውየው ይህንን በሰማ ጊዜ እጅግ ደስተኛ ሆኖ አላሁ አክበር፣ አላሁ አክበር እያለ ሄደ። ከዓይን እስኪሰወር ድረስ ይህንኑ ቃል ይደጋግም ነበር። ወዳጆቼ ሆይ፣ አሁን ጭንቀታቸው ሲረግብ ይታየኛል። ኢንሻአላህ ይረግባል። አላህ ሆይ ጭንቀትን አርቅልን፣ የደስታ ኑሮንም አኑረን።